እና ውዶችዬ ተመልካቾቼ፣ ያው ነገሮችን እያረዘምኩባችሁ እንደሆነ ይገባኛል። ይሄ የመጨረሻ part ኤ ነው ብዬ አስባለሁኝ። እና የትዳር ህይወቴ ደግሞ ራሱን የቻለ አንድ ፈተና ሆኖብኝና ከዛ ምን ተምሬያለሁ? ወደ ትዳር ውስጥ ስንገባ ዝም ብለን መግባት እንደሌለብን፣ አንደኛ ፈቃደ እግዚአብሔርን መጠየቅ እንዳለብን፣ ሁለተኛ ራሳችንን ማዘጋጀት እንዳለብን፣ ሶስተኛ ምን አይነት ህይወት ውስጥ ነው የምገባው ብለን ራሳችንን መጠየቅ፣ ማየት፣ ማገናዘብ እንደሚገባን። እኔ እንዳልኳችሁ እውቀቱም የለኝም፣ ምንም የለኝም፣ መረጃውም የለኝም። በ29 ቀን ውስጥ ብቻ እንትን ተብሎ እኔ ያቺ ያየኋት አመለካከት ነች። በተረፈ ፈቃደ እግዚአብሔርም አልጠየኩም። ያኔ ልጅነትም አለ። እንዴት ሰው ትዳር ስጠኝ ብሎ ይጸልያል ብዬ ምስቅ ሰው ነበርኩኝ። አሁን ላይ ግን በዚህ በእኔ የደረሰ አሁንም በእናንተ ላይ ደርስ እፈልጋለሁ፣ እንድትማሩበት እፈልጋለሁ ከዚህ ህይወቴ ብዬ አስባለሁ። እና እንደገና ያው ብቻ ብዙ መክፈል ያለብኝን በሙሉ እዛ ቤት ውስጥ ከፍያለሁ። ለትዳሬ እውነት ለመናገር የፈለኩትን የቻልኩትን አቅሜን የፈቀደውን ነገር ዋጋ ከፍያለሁ። በትዳር ህይወት ውስጥ 6 አመት ተቀምጫለሁ። 6 አመት ስቀመጥ አንድ ቀን እንጨት እንኳን ገዝቼ አላውቅም። ራሴው እየሰበርኩ የምጠቀመው ጉሮ ሳነኩር ጠላ ስሰብራ የዛን ስራ በሙሉ እያንዳንዷን ስራዎቿን እኔ ነበርኩ የምሰራው ማለት ነው። እና የቻልኩትን ዋጋ ከፍያለሁ። እና እግዚአብሔር ከዛም አልፎ ደግሞ እግዚአብሔርም ቤታችንን በበረከት ሞላው። ያ ችግርም አለፈ። ያ ችግር ሲያልፍ ደግሞ ሌላ ፈተና መጣ። በቃ ወሬ አሉባልታ፣ ይሄ በቃ እሱም ሀሳቡ ተቀየረ፣ አመለካከቱ ተቀየረ። እሱም እንደዛ የነበረው በቃ ከዛ ይሄንን መቋቋም አልቻልኩም። እውነት ለመናገር በቃ አልቻልኩም። ችግር ቻልኩኝ፣ ያልፋል አልኩኝ። እንደሚያልፍ ደግሞ አዎ ይህ ሰው በችግር ትዳሩን በጣም እኔ እንጃ እንደውም ከሚገርማችሁ እኛ ሳይኖረን ነበር ፍቅር የነበረው ማለት ነው። ሲኖር ነው እንትን የመጣው እና መቻል ያለብኝን ጥግ ድረስ ችያለሁ። የእግዚአብሔር ምስክሬ ነው። እግዚአብሔር የሚያውቀው ነው ማለት ነው። ምንም ይሄ ነው ይሄ ነው የምለውም አይደለም። ከዛ በዚህ ጉዳይ አልቻልኩም ማለት ነው። በቃ በዚህ ሁኔታ ላይ አልቻልኩም እና ዋጋ የከፈልኩትን ያህል ዋጋ ከፈልኩኝ። እንደገና ያንን ትዳር ትቼ ምን አሰብኩኝ? ስደትን አሰብኩ። ስደትን እውነት ለመናገር እኔ እዚህ ሀገር ሄጄ ሰርቼ ምናምን ብዬ አልነበረም። ምክንያቱም እዛ ሰርቼ መለወጥን አይቻለሁ። ሰርቼ መለወጥን እግዚአብሔር አሳይቶኛል፣ እውነት ለመናገር ማለት ነው። ከጠላ ስራ አልፎ ወደ ራስ ስራ፣ ወደ ቁርስ ቤት በደሆነ ብዙ ስራም ተገብቶ ነበር፣ እርሻም ስራ ብቻ ያ ሁሉ ነገር እግዚአብሔር አሳይቶኛል። ያንን እስካሁን እንደውም እኔ የሚቆጨኝ የነበረው እዚህ የምለፋበትን ጉልበቴን አገሬ ላይ ባዋልኩት፣ እንደዚህ ብሰራ በአላርም እየተነሳው እያልኩ የሚቆጨኝ ነበረ እንጂ እኔ እዛ ከዚህ በላይ እንደማገኝ ነበረ በዛን ሰዓት ራሱ ማለት ነው። ከዚህ በላይ ነበር እዛ የማገኘው ገቢ። ግን በወቅቱ በቃ ከሰውነት ተራ ወጣው፣ ብስጭት ነው ጭንዝን በቃ እኔ በቃ ራሴን እንትን እስክል ድረስ ከዛ ነገር ውስጥ ልውጣ ብዬ ልጄንም ጥዬ እንደገና ስደት። ይህንን ራሱ እንዳልኳችሁ ሳላገባ ፊት ወንድሜ እዚህ ሀገር አረብ ሀገር ሊላክሽ፣ ኧረ አልፈልግም፣ በስመ አብ ወወልድ ወመንፈስ ቅዱስ፣ እንዲሁ የእግዚአብሔር ስም የማይጠራበት እንኳን እዛ ልሄድ፣ ኧረ እኔ አልፈልግም አልፈልግም ነው ያልኩት። እኔ አልፈልግም፣ እኔማ አልሄድም ነበረ። አላማ ቢኖረኝ የዛኔ ነበረ ወደዚህ ሀገር የምመጣው። እና ግን የጌታ ፍቃድ ሆኖ አሁን ላይ ሲገባኝ ለካ እግዚአብሔር ለሁሉም ስራ አለውና እኔ ከራሴ የተማርኩትን ነግራቸዋለሁ። እና ከዛ ምንድነው እሱ የሆነ እንትን ውስጥ ሰላም አልነበረንም እና ጭቅጭቅ ነበረና እኔ አላቅም። ወንድሜን ጓደኛ ማለት የአክስቴን ልጅ ጠርቷቸው ቤት ውስጥ መጡና የታለ ባለቤትሽ አሉ። የለም። ለምን እኛን ጠርቶ የት ይሄዳል? ለምን የጠራችሁ እሱ ጠርታችሁ ነው የመጣችሁት አልኳቸው። አዎ። ለምን? አይ እንደዚህ እንደዚህ ቤት ውስጥ ችግር አለ፣ ፍቺ ደረጃ ሳንደርስ ላላ እህትህን ምከራት ተብዬ ነው የመጣሁት አለኝ። አልኩኝ። እዚህ ጋርም ደረጃ ተደርሷል።
ፍቺ ደረጃ እንደዛማ ከሆነ እኔ እኮ ደስ እያለኝ በቃ ይሄንን አላማ የምቀበለው እንዴ፣ እኔ እኮ በቃ እኔ እኮ ወድጄው እየኖርኩ አይደለም፣ ጌታ የፈቀድከው ከሆነ አንተ ያልከው ከሆነ ብዬ እኮ ነው። እኔ እኮ ነኝ። ይሄ ከሆነ እኮ እሱ ጋር ጭራሽ እዛ ደረጃ ሌላ ሰው ሊያስጨንቀው አይገባም። እኔ ደስ እያለኝ ነው ይሄን አላማ የምፈልገው በቃ አልኩኝ። እዛው ቁጭ ያልኩበት እግዚአብሔር ምስክሬ ነው። ይሄም ብለው እዛው ቁጭ ያልኩበት የቤት ስልክ ነበረ። በቤት ስልክ ቀጥታ ወንድሜ ጋር ጀመርኩ። በቃ ወንድሜ ወደ ውጭ መሄድ እፈልጋለሁ እንደዛ ምናምን ስል፣ እንዴ ለምን ሆነሽ ነው? መጀመሪያ ብዬሻለሁ ከፈለሽ ትችያለሽ ምናምን ሲለኝ፣ ከዛ ፓስፖርት ላውጣ ብዬ ፓስፖርቴን አወጣሁኝ። ፓስፖርቴን እያወጣሁ እያለ ያው ችግሩም ተፈጠረ። ጭራሽ የባሰ ነገራችንም እየተጋጋለ እየተጋጋለ ጭቅጭቁም እየበዛ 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 መጣና በዛ መካከል ወጣሁኝ። ወጥቼ ደግሞ ለሽማግሌዎች መጡና ቤተሰብ ጋር እኔ ወደ ውጭ process ጀምሬያለሁ ስል ጭራሽ ይሄ ደግሞ ሌላ ሆነ። እንዴት እሷ ከማበላይ ሆና ትወጣለች? አሀ እውነት ነው ለካ፣ እውነት መናገር ነው ለካ እንደዚህ የሚያስብለው። እሺ በቃ እንደዛ ከሆነ ወይ ፓስፖርትም አላወጣሁም፣ ነገሮችም አልተስተካከሉልኝም። ይኸውልሽ የእኛ ሰዎች ከእውነት ይልቅ ለውሸት ቦታ አላቸው። በቃ ሰው እውነት ሲናገር በቃ ሌላ ነገር ይመጣል። ውሸት ሲናገር ግን በቃ ወኔ እንደዛ ብዬ ስናገር ማለት ፓስፖርት አላወጣሁም ምናምን ስቤስ በቃ ነገሩ በረደ። በቃ ውጭ ልትሄድ ነው ምናምን ምናምን የሚባለው ነገር ቀረ፣ ጸጥ አለ። አሀ ለካ ውሸት ነው። ለዚህ እዛ ራሱ ቤተሰብ እንዴት ማን ተናገር ያለሽ? መጀመሪያም ራስሽ ነው ችግርሽ። ዝም ብለሽ process ሽን ጀምረሽ አትሄጂም ነበር? እኔ እኮ እውነቱን ነው የተናገርኩት። አሁንም ቢሆን እኮ እኔ ልቤ ያሰበውን ከማድረግ ወደኋላ አልልም። እኔ እኮ እውነትና እውነት ነው። ስለዚህ ከዛ በቃ የሚቀበለኝ አጣሁኝ። በዛ ሁኔታ ምክንያት processing ጀምሬ አጋጣሚ እዛው ቤት ውስጥ እያለው ጨርሼ ትኬቴን ነይ ቁረጪ ሲባል እውነቴን ነው የምላችሁ ሰውነቴ ተንቀጠቀጠ። ልጄ ያኔ 6 ዓመቱ ነው። ለሱ ቁርስ እየሰራሁ ነው። በቃ እንዴት አባቴ ልሁን አልኳቸው። እንዴት አባታ ልሁን? ልጄን ልሸኘው ወጣሁና ልሸኘው ስል እናቴ ተመለሺ በቃ እኔ ዛሬ አልኖርም፣ እሺ ወደ ቤተሰብ ጋር ቦምሳ ሊሄድ ነው፣ እሺ ስመጣ አታገኘኝም አልኩት ማለት ነው። ልጄ በቃ ተመለሺ ሂጂ፣ በቃ ተመለሺ፣ እኔ በቃ ከዛ እሺ አለኝ። ከዛ ብቻ ፊት ለፊቴ ቅዱስ ሚካኤል አለ። እያለቀስኩ ቅዱስ ሚካኤል በቃ ይኸው ሌላ አንተን የሰጠሁህ ልጄን አልኩት። ከዛ ወደዛ ወደ ደግሞ ስል ዞር ስል ደግሞ መድኃኔዓለም አለ። መድኃኔዓለም አባቴ በቃ እኔ ልጄን ላንተ ነው የሰጠሁት። በቃ እምባዬ እያለቀስኩኝ እንደ በድን ሆኜ ማደርገውን አላቅም። ማንም ሰው አይሰማም። ተደብቄ ነው የምወጣው። ተነስቼ ወደ አዲስ አበባ፣ አዲስ አበባ መጥቼ ትኬቴን እንትን ብዬ መጣሁኝና እዛ ቤት መጀመሪያ የነበርኩበትም ያው ነግሬያቸዋለሁ፣ እመቤቴን ስራ ብዬ ነግሬያቸዋለሁ። እና በዚህ ሁኔታ የስደት ህይወትን ወደዚህ ሀገር ልመጣ ቻልኩኝ። እና አሁን ላይ ግን ሳስበው እኔ ከዛ ገዳም የወጣሁበት ምንድን ነው እሱ አላማዬ በቃ የበጎ ስራ መስራት፣ የደከሙትን ማገዝ፣ ቤተ እግዚአብሔርን ማገዝ፣ አቅም ባይኖረኝ እኔ ገንዘብ ባይኖረኝ ሄጄ ባግዝስ፣ ገንዘብ ባይኖረኝ ቤተ ክርስቲያን የሚያስፈልጋትን ከኔ በጉልበቴ ብረዳስ፣ እኔ ያ ሁሉ ቀረ። አላማዬን ረሳው። ቤተ እግዚአብሔር መሄዴን አቆምኩ። እንዳልኳችሁ እኔ የራሴን ስራ ጀመርኩ። ከዛ ደግሞ የትዳር ራሱን የቻለ ደግሞ ህይወት አለ፣ ማህበራዊ ህይወት አለ፣ እቁብ የሚባል አለ፣ እድር የሚባል አለ፣ ምን የሚባል፣ ያ ሁሉ ሲሆን እኔ አላማዬን ረሳሁ። እውነት ለመናገር ማለት ነው። ለካ እግዚአብሔር በእኔ ላይ አላማ አለው፣ እኔ ነኝ ስህተተኛ ብዬ አሁን ላይ ወደ ራሴ እንዳቅ ያደረገኝ ነገር ቢኖር ይሄ ነው። እና አሁን ላይ የቻልኩትን ከአምላኬ ላርቅ፣ የቻልኩትን በምችለው መልኩ የበረከቴን ስራ ለመስራት፣ የቻልኩትን የቤተ እግዚአብሔር ነገር በተለይ በተለይ አሁን ላይ ቤተ ክርስቲያን መቼም ከስንት አንድ ነው የሌላቸው አሉ። በእርግጥ መጎናጸፊያ አጥተውበት የሚቀድሱ አሉ። ግን እዛ ደረጃ ከትንሽ እየተሻሻለ ነው። ባይኖር እንኳን አሁን ላይ ምን በዝቷል? ቢያንስ በየቤተ ክርስቲያኑ ስንሄድ የምናየው ነገር ስዕል አድኖ ይሄ ቤተ ክርስቲያን ሊሰራ ነው፣ በቃ ጭራሽ ገበያ ሆኗል ማለት ነው። ቤተ ክርስቲያን ስንሄድ ገበያ በቃ ጭራሹን ለልመና የሚወጣበት ሆኗል። ገበያ ጫጫታው፣ እዛ ጋር ነዲያኑ ይጮኻሉ፣ እዚህ ጋር ስለ ሚካኤል፣ እዚህ ጋር ስለ ገብርኤል፣ እዚህ ጋር ስለ ኡራኤል ስዕል አድኖ ይዘው፣ እዛ ጋር ቅዳሴ አለ፣ እዛ ጋር ታቦት ሊወጣ ነው፣ እዛ ጋር ታቦት ቆሞ፣ እዚህ ጋር ደግሞ እንትን ሊባል ይችላል። ይሄ ነገር ያመኛል። በቃ እውነት ለመናገር ይሄ ነገር አላማዬ ምን እንደሆነ ልንገራችሁ። ይሄንን ነገር ቢያንስ እኔ ባለሁበት ደብር ማስቆም፣ በቃ ይህ ያቺ ቤተ ክርስቲያን የሚያስፈልጋት ወጪ ከተገኘ፣ ካህናቶች የሚከፈላቸው ተከፈላቸው፣ ለዛ ቤተ ክርስቲያን የሚያስፈልገው ከተደረገ፣ ካለ ካልጎደለ፣ ይሄ ሁሉ ለምን ነዲያኖቶችን ራሱ የዛን ቀን ጸጥ ማድረግ፣ በቃ ጸጥ አድርጎ እስቲ በዓመት አንዴ እንኳን የክብረ በዓሉ ቀን ሄዶ ከፈጣሪው ጋር ሰው ተነጋግሮ በጸጥታ መመለስ እንዲመለሱ ፈልጋለሁ። እውነት በቃ ይሄ ገበያው ውካታው ሙሉ በቃ ቢቀር እላለሁ። እኔ እግዚአብሔር ቢፈቅድልኝ ቢያንስ እኔ ባለሁበት ደብር ይሄንን ባደርግ፣ እውነቴን ነው የምላችሁ። በቃ እኔ በምገኝበት ቢሆን ሁሉ ቦታ በቃ ካልቻልኩ እግዚአብሔር ፈቃዱ ቢሆን ቢያደርግልኝ፣ ካልሆነ ደግሞ ከነዚህ አላማዬ ልሙት። በቃ ይቺ አላማዬ አላማዬ ነች። እግዚአብሔር ፈቃዱ ከሆነ ሆኖ አየዋለሁኝ። ካልሆነም ደግሞ ይሄ ሳይሆን ደግሞ አቅሙም ሳይኖረኝ ይሄም ሳይሆን ግን ከነዚህ ሀሳቤ እንድኖር እና ደግሞ በተለይ በተለይ በወላጅ አልባ ህፃናት ላይ ብችል አንድ ልጅ፣ ብችል ብዙ፣ ባልችል አንድ ልጅ ፍጹም የእናትነት ተሰምቶት ፍጹም ፍጹም እኔ ምንም የለኝም የሚለውን ነገር ከአይምሮ አውጥቶ ፍጹም ቤተሰባዊነት ተሰምቶት አንድ ልጅ እንኳን በእኔ ያንን ነገር በእኔ የደረሰውን በዛ ነገር ላይ መወጣት እፈልጋለሁ። ቁጭቴም ማለት ነው። በቃ ምንም ሰው ብዙ ነገር ስላደረገ አይደለም። እርግጥ ነው ሀገራችን እኮ የድሃዎች ሀገር ነች ይታወቃል። እናትም ሆና እኮ የምታበላው ላይኖራት ይችላል። ግን አለ አይደለም አንዳንዴ የሚገለሉ መድሎዎች አሉ። እኔ ማለት ነው እዛ ጋር እያለሁኝ እኔ እዛ ጋር እያለሁ እናት ያላት ልጅ ተጠርታ እኔ እዛ ጋር ቁሽሽ ብዬ ዝርክርክ ብዬ ምናምን እናት ያላትን ልጅ ቆንጅዬ ልጅ ተጠርታ ሂጂ ጥሪያት ተብዬ ማለት ነው። ሂጂ ጥሪያት ፀጉሯን ልስራት ተብዬ እኔ እዛ ጋር እንደዛ ሁኜ እያለሁ ያችን ልጅ ጠርቼ አይኔ እያየ ፀጉሯ የሚሰራበት ጊዜ ነበረ። እኔ ግን እስቲ ፀጉርሽን ልስራሽ፣ ይችን ልጅ የሚንከባከባት የለም የተባልኩበት ይሄ በአይምሮዬ እንትን ያሉ በልጅነቴ የተቀረጹ ናቸው። እና በእንደዚህ አይነት ነገር ላይ ማድረግ እፈልጋለሁ። በተለይ በአዛውንቶች በትላልቆች ይሄ በቃ ይሄ ደግሞ ያንን ሰው የእሷን ገዳይ ገድሎ ማሳየት አልፈልግም። በቃ ምክንያቱም አንደኛ አምላኬን ማሳዘን ነው። ምን አገባኝ እኔ የበቀል አምላክ እኔ ነኝ ብሎ የለም። እኔ ደግሞ እናቴን ዛሬ እናቴን ከፍ አድርጌ በእናቴ ስም የሆነ ነገር አድርጌ በእናቴ ስም የሆነ ነገር ከፍቼ እናቴ ሁሌ በመልካም ነገር ስሟ እንዲጠራ እፈልጋለሁ። ሙሉነሽ ቱሉ በዳኔ እየተባለ የሙሉነሽ ቱሉ ልጅ ይሄን አደረገች እየተባለ በእናቴ ስም የሆነ ስሟ ተቀብሮ እንዲቀር አልፈልግም። እኔ ሴት ልጇ ብሆንም የጀግንነት ስራ አሰርቼ ሰዎችንም አስደስቼ በሚያስደስት መልኩ ነው የእሷን ብድር መመለስ የምፈልገው። የእሷን ብድር ዛሬ ላይ ከስንት ዓመት በኋላ ዛሬ የእናቴን ብድር እናቴን በቃ በዚህ እንደዚህ አይነት ነገር እናቴን መበቀል አልፈልግም። እውነት ለመናገር የእናቴ ገዳይ ጎረቤት ከአንዴም ሁለቴ አሳይተውኛል። ግን እህቴ እንደዚህ አስቴር ታውቃለች ብላ የእናታችን ዘመድ ታምጥታ ታሳየዋለች ማለት ትነግረዋለች። እና መጣና ጠራኝና አንቺ ታውቂያለሽ አሉ ንገሪኝ አለኝ። ደነገጥኩ። እና አሁን እኔ ሰው ላስገድል? እኔም አላደርገውም፣ እኔ አላደርገውም፣ እግዚአብሔር ይበቀለው፣ እኔ ምን አገባኝ ብዬ ነገሮችን ድብስብስ አድርጌ አይ አላውቅም ብዬ ዝም አልኩኝ። አሁን ከዚህ ሄጄ ራሱ በባለፈው ጊዜ ራሱ ከዚህ ሄጄ ራሱ ሌላ ሳይሽ እዚህ ጎረቤት ነው እኮ ያለው ተብዬ አውቃለሁ ማለት ነው። እና ግን አሁን ላይ አይነ ስውር ሆኖ ደክሞ ቤት ውስጥ ምናምን ነው ያለው፣ አይኑ ሁሉ ጠፍቶ ሚስቱ ሁሉ ጥላው ሄዳ የሚል ወሬ ሰማሁኝ። እግዚአብሔር እንደዚህ በቃ በሚቀጠረው ይቅጣው። ሲሆን እኮ እኔ ነበርኩ አይደለም እንደዛ ለእናቴ ደም መበቀል ለእናቴ ማዘን ሳይሆን ለራሴ ራሱ ቁጭት ካደረብኝ እኮ እኔ እናቴ የእናት ፍቅር ያሳጣኝን፣ እናቴን እናቴ ብዬስ እንዳላድግ ያላደረገኝን፣ የእናቴን ጣዕሟን ወዟን እንዳላይ እንዳላቅ ያላደረገኝን፣ እንደውም እኔ ራሱ እኮ ለበቀል ብነሳ ማለት ነው እኔ ራሱ አንድ ተበቃይ ይሆን ነበረ። ግን እኔ በእንደዚህ አይነት ነገር መበቀል አልፈልግም። ለሚያደርጉትም አዝናለሁ። እውነት ለሚገዳደሉት አዝናለሁ። እኔ ከዛ ሰው በምን ተሻልኩኝ? እሺ የእናቴን ገዳይ እኔ ከገደልኩ፣ የእናቴን ገዳይ እኔ ካስገደልኩ ከገዳይ በምን ተተናነስኩ? ለምን ፈጣሪ የፈጠረውን ነፍስ ራሱ ነው ማጥፋት የሚችለው፣ የእሱ ነው ስልጣኑ ኃይሉ። እኔ በምን እሺ በምን እኛ በምንም ሁኔታ አድገናል፣ እዚህ ደርሰናል። እናቴ አትመለስም። እናቴ ሄዳለች፣ በቃ ወደ አምላኳ ሄዳለች፣ በአምላኳ እቅፍ ነው ያለችው። ይህን በማድረግ እኔ ሰይጣንን ከማስደሰት ውጪ አምላኬን አላስደስተው። ሰውም ቢሆን ውይ ከሌላ አስገደለችው ምናምን በቃ ገዳይ ተብሎ ስሜ ይመዘገባል፣ ወይም አስገዳይ ተብዬ ስሜ ይመዘገባል። እና እኔ የእናቴን ገዳይ እያየው ዝም ያልኩበት ምክንያት በዚህ ምክንያት ነው ማለት ነው። በቃ በእንደዚህ አይነት ነገር መበቀል አልፈልግም። በጥሩ ነገር አሁን እኔ ሴት ልጇ እኔ ወንድ ባልሆንም እንደ ወንድ ደም አፍስሼ ሰይጣንን ባላስደስትም፣ ግን እኔ ሴት ልጇ ግን ከእግዚአብሔር ጋራ በስሟ የሆነ ነገር አድርጌ በስሟ ስሟን ከፍ አድርጌ ያቺ እናቴ፣ ያቺ ለፋተኛዋ እናቴ፣ ያቺ ታታሪዋ እናቴ፣ ያቺ ጀግናዋ እናቴ፣ ያቺ ጎበዝ እናቴ በቃ ምክንያቱም እኔ አክስቶቼ ናቸው የሚሉት የአባቴ ዘመዶች ማለት የአባት ዘመድ ደግሞ እንግዲህ ስለ እዛችን ጥሩ ስለ ሚስት ጥሩ ካወሩ በቃ ጥሩነቷ አይገለጽም ማለት ነው። በቃ በጣም ጥሩ ነች። ምክንያቱም እኔ እናቴ ባላቃትም እኔ በመልክ አላቃት፣ ያው በልጅነት ብቻ ነው ማቃት በዛ አይምሮዬ እንጂ አላቃትም። ስትቀበርም አላየሁም ልጅም ስለሆንኩኝ እና
ውድ ተመልካቾቼ እንግዲህ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ጊዜያችሁን ሰጥታችሁኝ ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። አመሰግናለሁ።